ሰላም የጤናችን ፕሮግራም ተመልካቾች፣ እንዴት ናችሁ? በዛሬ ፕሮግራሜ ላይ እንግዲህ ስለ ኮሮና ቫይረስ ነው የምናወራው። እንግዳ ጋብዤላችኋለሁ። እንግዳው ራስዎትን ቢያስተዋውቁልን።
እኔ ዶክተር ያብጸጋ አምላኩ እባላለሁ። ጠቅላላ ሐኪም ነኝ።
እሺ፣ አመሰግናለሁ። እንግዲህ ስለ ኮሮና አንዳንድ ነገሮችን እንነጋገራለን። አብራችሁን ቆዩ። ኮሮና ቫይረስ ማለት ምን ማለት ነው?
የኮሮና ቫይረስ በሽታ ወይም ኮቪድ-19 የሚባለው ትልቅ የሆነ የኮሮና ቫይረስ የሚባል ቤተሰብ አለ። በዛ ቤተሰብ ውስጥ የተለያዩ ቫይረሶች አሉ። ከነዛ መካከል ሳርስ የሚባለውን በ2002 እንደ ፈረንጆች አቆጣጠር ያስነሳውን ማንሳት እንችላለን። ወይም ደግሞ መርስ የሚባለው በ2012 እንደ ፈረንጆች አቆጣጠር ሌላ ተመሳሳይ አይነት የሳምባ ኢንፌክሽን ያስከሰተ ቫይረስ group አባል ነው። ስለዚህ ይሄ በ2019 እንደ ፈረንጆች አቆጣጠር መጨረሻው አካባቢ ወደ ታህሳስ 21 22 አካባቢ በውሃን ከተማ የተገኘው ይሄ ኢንፌክሽን ከቀላል እስከ ከባድ የመተንፈሻ አካላት ኢንፌክሽን በማስከተል የተለያዩ ሰዎችን አሁን actually በዓለም አቀፍ ደረጃ ታላቅ የሆነ ወረርሽኝ ያስከሰተ በሽታ ነው ማለት ነው። ያው ስንጀምር እንዳልነው ኮሮና ቫይረስ ቫይረስ ነው። ይሄ ኮሮና ቫይረስ ብዙ ጊዜ ከእንስሳት ወደ ሰዎች የሚተላለፍ ነው። ለምሳሌ ቅድም ያልነው ሳርስ ከ civet cats ከሚባሉ ከድመት ዝርያዎች ወደ ሰው የተላለፈ ነው። ይሄ መርስ የሚባለው Middle Eastern Respiratory Syndrome በ2012 ያልነው እሱ ደግሞ ከግመሎች ወደ ሰዎች የመጣ ነው። የአሁኑም ኮሮና ቫይረስ አዲሱ ሲጀምር መጀመሪያ የተያዙት ሰዎች በህይወት ያሉ እንስሳት የሚሸጡበት ገበያ እና ይሄ የአሳ ዘር ያለበት ገበያ ላይ ብዙዎቹ ከዛ ጋር ግንኙነት የነበራቸው ሰዎች ነበሩ እና initially ከዛ እንስሳት ወደ ሰዎች የመጣ ነው ተብሎ ነበረ በሙሉ የታሰበው። ከዛ ግን ቀስ በቀስ እየተጠና ሲሄድ ከሰው ወደ ሰውም እየተላለፈ መሆኑ ተረጋግጧል ማለት ነው። ስለዚህ ይሄ ኮሮና ቫይረስ ቅድም እንዳልነው ቀላል የሆነ እንደ ጉንፋን የሚመስል አይነት በሽታ ጀምሮ እስከ ከባድ የመተንፈሻ አካላት ችግር፣ የኩላሊት fail ማድረግ፣ ከጥቅም ውጭ መሆን እና እስከ ሞት ድረስ ሊያደርስ የሚችል በሽታ ነው።